ዛሬ ለመስራት የተዘጋጀሁት ይህንን የመሰለ eggplant በ cheese ወይም በአረብኛ باذنجان በ جبنة አሰራር ነው ይዤላችሁ የመጣሁት። በጣም ቀለል ያለና ጣፋጭ የሆነ ለስለስ ያለ ገራሚ ጣዕም ያለው አሰራር ነው። ትወዱታላችሁ። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ቀለል ባለ باذنجان አሰራር eggplant የሚባለው ማለት ነው። በሱ አሰራር ነው የመጣሁት። ቀለል ያለ ነው፣ ፈጣን ነው። ስጋ ዶሮ አያስፈልገውም ለዛሬ ማለት ነው። የሚያስፈልጉኝ ግብአቶች ደግሞ በእንዲህ ቀርበዋል። باذنجان፣ ትልቁ ቃሪያ፣ ሽንኩርት፣ ቲማቲም፣ ሞዘሬላ እንዲሁም ደግሞ بقدونس፣ ነጭ ሽንኩርት፣ ሪሃን። ሪሃን ማለት ይሄ የመሶብላ ቅጠል ማለት ነው። Basil፣ እንዲሁም ደግሞ ፓፕሪካ፣ ጨው፣ ቆንዶ በርበሬ፣ ሳልሳ፣ ዘይት ያስፈልገናል። ስለዚህ አሁን باذنجان ኑን ከትፌ እመለሳለሁ ማለት ነው። ለምን ሌሎቹ እስከምከታተፍ እሱ በጨው ዘፍዝፌ መቀመጥ ስላለበት ማለት ነው። ይኸው በዚህ መልኩ ጨው አድርጌ ዘፍዝፌዋለሁ። ለተወሰነ ሰዓታት አስቀምጠዋለሁ። የሚመር ነገር ካለ እንዲወጣ ያደርገዋል። ስለዚህ ለሌላም ጊዜም ደግሞ እንደዚህ በጨው ዘፍዝፈን ስናስቀምጠው የምንጠብሰው ከሆነ ዘይት አይይዝም ማለት ነው። እንደዚህ በደንብ እንዳይጠቁርብን ሙሉ ለሙሉ ውሃ ላይ ውሃ እንዲያገኘው እንደዚህ አድርገን፣ ከዛ እኔ ደግሞ ምንድን ነው ያረኩበት፣ እንደዚህ ጫን ሊያደርገው ኩባ ያረኩበት ማለት ነው። እና አሁን ሙሉ ለሙሉ ውሃ አግኝቶታል ማለት ነው። እስከዛ እኔ ምንድነው ማደርገው፣ እዚህ ጋር ሽንኩርቴን ለመጥበስ ዘይት አድርጌያለሁ። ሽንኩርቴን እጠብሳለሁ ማለት ነው። ድስጤ ሞቅ ሲል እና ውድ ቤተሰቦቼ፣ እያንዳንዱ አትክልት በብዙ መልኩ መሰራት ይችላል። ራሳችን አይምሮአችን ካሰራነው በጣም ብዙ ነገር ልንሰራ እንችላለን። ሽንኩርታችን በእንዲህ ሲጠበስ ነጭ ሽንኩርቱን እንጨምራለን እና باذنجان በብዙ መልኩ መሰራት ይቻላል። باذنجان ፒዛ፣ باذنجان مسقعة፣ መቅሉባ፣ እንደገና باذنجان ይሄ ማባያ ነገር ይሰራል እና በብዙ ነገር ይሰራል። ማሺ ይሰራል፣ باذنجان ማሺ። እዚህ ጋር ቃሪያ፣ የማያቃጥለው ቃሪያ ነው የተጠቀምኩት። እናንተ የሚያቃጥል ነገር የምትወዱ ከሆነ የሚያቃጥለው ቃሪያ መጠቀም ትችላላችሁ። በጣም ነው የሚጣፍጠው፣ በጣም ማለት ነው። አሁን ውሃውን ወንፊት ላይ አርጌ ያጠለዋለሁ። አንዳንድ ጊዜ የሚመር باذنجان ስለሚመጣ ስለማናቀው፣ ቀምሰን ስለማናየው ጨው ካደረግን ከውሃው ጋር መራራውን ይዞ ይሄዳል ማለት ነው። ቃሪያውና ሽንኩርቱ፣ ነጭ ሽንኩርቱ በእንደዚህ ከጠበስን በኋላ ቀሪ ምንድነው የምናደርገው? باذنجان ኑን እንጨምራለን። ከዛ በደንብ አብረን እናዋህደዋለን። እና በየጊዜው አንድ አይነት ምግብ ከመስራት ያ የምንሰራው ምግብ በተለያየ መልኩ ቀያይረን መስራት እንችላለን። ምግብ የሚሰራ ሰው ቅመሞቹን ምን ከምን ጋር መሄድ እንዳለበት ስለሚያውቀው አይምሮውን አሰርቶ ቀያይሮ መስራት ቀላል ነው። እንደዚህ እየከደንኩ አበስለዋለሁ። ይሄ ያው ብዙ ጊዜ አይወስድም፣ ቶሎ ነው የሚደርሰው ማለት ነው። ጠንካራ ስላልሆነ፣ ለስለስ ያለ ስለሆነ። በቀጣይ ደግሞ ቅመሞቻችንን እንጨምራለን። ፓፕሪካ፣ ሪሃን፣ ጨውና ቆንዶ በርበሬ። ሪሃኑ ለየት ያለ ጣዕም ነው የሚሰጠው፣ ሽታውም ለየት ያደርገዋል። ሪሃን በአረብኛ ነው፣ በአማርኛው የመሶብላ ቅጠል። ያው እንደኛ ሀገር መሶብላ ባይሆንም ያው የመሶብላ ዝርያ እንበለው። በእንግሊዘኛው basil ነው የሚባለው። አሁን ቲማቲሙን እጨምራለሁ። ልስልስ እስከሚል ድረስ በደንብ አድርገን እናዋህደዋለን፣ እናበስለዋለን።
ገራሚ ነው አልኳችሁ፣ ገራሚ ነው። አሁን ሳልሳ እንጨምራለን። 2 የሻይ ማንኪያ ጨምሬያለሁ። 2 የሻይ ማንኪያ ሳልሳ ነው የተጠቀምኩት። ፓፕሪካ ስላለው ቲማቲምም ስላለው ብዙ ሳልሳ አያስፈልገንም። ግማሽ ኩባያ ውሃ፣ ግማሽ ኩባያ ነው የተጠቀምኩት። ብዙ አያስፈልገውም። ብዙ እሳት ላይ ስለማይቆይ ቶሎ ስለሚበስል ማለት ነው። ግማሽ ኩባያ ነው፣ ያው ቀናንሼ ስለተጠቀምኩት ነው እንጂ ግማሽ ኩባያ ነው። ክድን አድርጌ ውሃውን ትክትክ ብሎ ይህንን እስከሚመስል ድረስ አበስለዋለሁ ማለት ነው። እና ውድ ቤተሰቦች አያችሁት፣ አሁን creamy ነው የሆነው። Creamy ልስልስ ብሏል። ደስ የሚል ምን ወጥ ነው የሚመስለው? ድንች ወጥ ነው የሚመስለው። ድንች ወጥ ይመስላል ወይስ ዱባ ወጥ ነው የሚመስለው? ብቻ የመሰለው ይምሰል፣ ዋናው መጣፈጡ ነው። እና በዚህ መልኩ ደርሷል ማለት ነው። ውሃውንም ምጥጥ አድርጓል። ከዚህ በላይ እንዲደርቅ አልፈልግም። ልስላሴው ይዞ እንዲቆይ ስለምፈልግ ፍሮንም ስለሚገባ አሁን በቃ እሳቱን አጠፋለሁ። እዚህ ጋር ፍሮን ማስገቢያ ሰርቪስ አዘጋጅቻለሁ። አሁን ወደዚህኛው ገለብጠዋለሁ። ከስር ፎጣ አርጌ ያለው ሰርቪሱ ለምን ሰራሚኩ ቀዝቃዛ ስለሚሆን፣ ይሄኛው ደግሞ ቅዝቃዜና ሙቀት ሲጋጭበት ስንጥቅ ነው የሚለው ባንዴ። ከፍሪጅ ራሱ አውጥታችሁ ወዲያው እሳት ላይ አይጣድም ወይ ፍሮን ላይ አይገባም። ወዲያውኑ ነው ስብርብሩ የሚወጣው። በእንደዚህ አድርጌ አሁን ምንድነው የማደርገው? ሙዘሬላ ከላይ ነሰንስበታለሁ። ከዛ ለትንሽ ደቂቃ ነው oven የምከተው። በቃ ልነግራችሁ አልችልም፣ ጣዕሙ ልነግራችሁ አልችልም። ለየትኛውም እንግዳ ልታቀርቡት የምትችሉት ቀለል ያለ የበድንዣን አሰራር ነው ማለት ነው። በዚህ መልኩ ጨርሼለታለሁ። አሁን oven እከተዋለሁ። ብዙ ደቂቃ አይፈጅም፣ የበሰለ ስለሆነ ነው። ቺዙ እስከሚቀልጥ ድረስ፣ ቀልጦ ደግሞ እስከሚቀላ ድረስ ይኸው በዚህ መልኩ ደርሷል ማለት ነው። በጣም ያምራል ውድ ቤተሰቦቼ፣ ያምራል አይደል? ያምራል እንደምትሉኝ ተስፋ አደርጋለሁ። አያምርም ባትሉኝ ደግሞ እኔ እንደሚያምር ስለማመን ችግር የለውም። እና ውድ ቤተሰቦቼ ስለነበረኝ ጊዜ ከልብ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ በሌላ አሰራር እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። ከአንድ subscribe፣ ከአንድ ሰዓት፣ ከአንድ view ተነስቼ እዚህ ጋር የመድረሴ ምክንያት የእናንተ ጥረት አለበት፣ የእናንተ እገዛ አለበትና አሁንም እገዛችሁ አይለየኝ እላለሁ። ከላይ እንደዚህ ማሳመሪያ ቤታችሁ ውስጥ ያለ ነገር መጠቀም ትችላላችሁ። Parsley ወይ ደግሞ ናና ወይ ደግሞ ኩዝባራ መጠቀም ትችላላችሁ። በዚህ መልኩ ተጠናቋል። ስለነበረኝ ጊዜ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት share፣ like አድርጉት። አመሰግናለሁ። መልካም ቆይታ። Bye bye።